በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ዛሬ የምንነጋገረው ዕለቱን በተመለከተ ዕለተ ሰንበት ነው። የእረፍት ቀን ነው። ይህን የእረፍት ቀን ደግሞ ቤተ ክርስቲያን ሂደን ሁኔታዎች ተመቻችተው አስቀድሰን በረከት ተቀብለን ሥጋ ወደሙ ተቀብለን የእግዚአብሔርን ቃል ሰምተን ወደ ቤታችን ብንመጣ መልካም ነበር። ነገር ግን ሁኔታዎች ይህንን እንድናደርግ፣ ይህንን እንድንሰራ፣ ይህንን መንፈሳዊ አገልግሎት እንድናገለግል፣ እንድንገለገል፣ ሥጋ ወደሙ እንድንቀበል፣ ቤተክርስቲያን እንድንሄድ ሁኔታዎች ስላገዱን፣ ሁኔታዎች ስላልተመቻቹልን፣ ነገር ግን በየቤታችን ሆነን የእግዚአብሔርን ቃል መስማት ትልቅ ነገር ነው። የእግዚአብሔር ቃል ወገኖቼ፣ የእግዚአብሔር ቃል መዶሻ ነው። የእግዚአብሔር ቃል ሰይፍ ነው። በረቂቅ የሚመጣውን ሰይጣን ቆራርጦ የሚጥል ሰይፍ ነው። የእግዚአብሔር ቃል መዶሻ ነው። ዲያብሎስን ቀጣቅጦ ሰባብሮ የሚጥል ነው። የእግዚአብሔር ቃል ምግበ ነፍስ ነው። ምግበ ነፍስ ስጋችን ምግብ እንደሚያስፈልገው፣ መጠጥ እንደሚያስፈልገው፣ እንደሚርበን ሁሉ ነፍሳችንም ትራባለች፣ ትጠማለች። እርካታ ያስፈልጋታል፣ ሰላም ያስፈልጋታል። አዎ ምግብ ያስፈልጋታል። ምግቧ ቃለ እግዚአብሔር ነው። ምግቧ ጾም፣ ጸሎት ነው። ምግቧ ንስሐ ነው። ምግቧ መንፈሳዊነት ነው ወገኖቼ። ስለዚህ የእግዚአብሔር ቃል የራቁትን ያቀርባል። ወገኖቼ ብዙ ጊዜ ርቀናል። የእግዚአብሔር ቃል ያቀርበናል፣ እንድንቀርብ ያደርገናል። የእግዚአብሔር ቃል የቆሸሹትን ያነጻል። የእግዚአብሔር ቃል የወደቁትን ያነሳል። የእግዚአብሔር ቃል የተሰበረውን ይጠግናል ይጠግናል። ስለዚህ የእግዚአብሔርን ቃል ቸል እንዳንል፣ እንደ ዋዛ እንዳናይ፣ አዎ አቅለን እንዳናይ፣ እንደ ሌሎች አሉባልታ ነገሮች አድርገን እንዳናይ ያስፈልጋል ወገኖቼ። ሁኔታዎች ባይመቻቹም በየቤታችን ሆነን የእግዚአብሔርን ቃል መስማት ያስፈልጋል። ዛሬ እግዚአብሔር ለእኔ ሊነግረኝ የፈለገው ምንድን ነው? በሕይወቴ ውስጥ ሊያስተላልፈ የፈለገው መልእክት ምንድን ነው? እስቲ ላዳምጥ፣ የእግዚአብሔርን ቃል እስቲ ላዳምጥ ብለን ልናዳምጥ ያስፈልጋል። እግዚአብሔር ሁልጊዜም በሕይወታችን ውስጥ የሚያስተላልፈው መልእክት አለ፣ የሚነግረን ነገር አለ፣ የጎደለብን ነገር አለ። ያንን የጎደለብንን ነገር እግዚአብሔር አዎ በእግዚአብሔር ቃል በእግዚአብሔር ሰዎች ባላሰብንበት ባልገመትንበት ጊዜ ያስተላልፋል እግዚአብሔር። ስለዚህ ልናዳምጥ ያስፈልገናል ወገኖቼ። አዎ ስለዚህ የእግዚአብሔር ቃል የራቁትን ያቀርባል፣ የወደቁትን ያነሳል፣ የቆሸሹትን ያነጻል፣ የተሰበሩትን ይጠግናል። የእግዚአብሔር ቃል የተራቡትን ያጠግባል፣ ምግበ ነፍስ ነውና። ስለዚህ ወገኖቼ ዕለተ ሰንበት ነው፣ የእረፍት ቀን ነው። ነገር ግን ቤታችንም ሆነን ሁኔታዎች ባይመቻቹልንም ቤታችንም ተቀምጠን የእግዚአብሔርን ቃል መስማት ያስፈልጋል። አዎ በዚህ ቀን ዛሬ እግዚአብሔር ለኔ ይሄ መልእክት ለኔ የመጣ መልእክት ነው ብለን የእግዚአብሔርን ቃል ስንሰማ ለሕይወታችን የሚሆነን ለነፍሳችን የሚሆነንን ነገር እግዚአብሔር ይነግረናል ማለት ነው። ስለዚህ ዛሬ የምንነጋገረው በአንዳች አትጨነቁ በሚል ርዕስ ነው። የነገው ዕለተ ሰንበት በዚህ መድኃኒታችን ኢየሱስ ክርስቶስ በምሳሌ ነጽሩ አዕዋፈ ሰማይ፣ የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ መኸር የላቸውም፣ የሚሰበስቡት ጎተራ የላቸውም። አዎ ነገር ግን ይሰበስባሉ፣ ይጠግባሉ። መኸር እንዳለው ዘር እንደዘራው ሁሉ ይሰበስባሉ። አዎ የሰማይ ወፎችን ተመልከቱ። እነሱ ይህን ያህል ይተጉና ይህን ያህል ለምግባቸው አድነው ፈልገው የጠግበው የሚያድሩ ከሆነ እናንተማ አዎ እኛን ማለት ነው የሰው ልጆችን መድኃኒታችን ኢየሱስ ክርስቶስ አትጨነቁ ይለናል። እንዳንጨነቅ እግዚአብሔር ወገኖቼ ይነግረናል። ሐዋርያው ቅዱስ ጳውሎስም ይህን መልእክት ነው፣ በአንዳች አትጨነቁ። አዎ የሰው ልጅ መጨነቅ ትቶ መጸለይ እንዳለበት ነው ሐዋርያው ቅዱስ ጳውሎስም የሚነግረን። ስለዚህ ይህንን ነው በሰፊ የምናየው ዛሬ። በአንዳች አትጨነቁ አለ ሐዋርያው ቅዱስ ጳውሎስ። ፊልጵስዩስ መልእክት ምዕራፍ 4 ቁጥር 5 ጀምሮ እንደዚህ ይላል። ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል። ልመናችሁን አዎ በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይለናል። በሕይወታችን ውስጥ በዘመናችን በተለይ በዚህ ባለንበት ዘመን ብዙ የሚያስጨንቁን ነገሮች አሉ ወገኖቼ። በሕይወታችን ውስጥ በመንገዳችን ውስጥ በውሏችን ባዳራችን ብዙ የሚያስጨንቁን ነገሮች የምንሰማቸው የምናያቸው ያስጨንቁናል። የምንሰማቸው ነገሮች ሁሉ ያስጨንቃሉ። ዛሬ ያለንበት የደረስንበት ጊዜው፣ ወቅቱ፣ ዘመኑ ያስጨንቃል። አስጨናቂ ጊዜ ላይ ነው ያለነው። ሰዎች ሁሉ የተጨነቁበት፣ አቅማቸውን ልካቸውን ያወቁበት፣ ታላላቆቹ ኃያላኖቹ ነገስታቶቹ የዓለም መሪዎች እንደ ራሳቸውን እንደ ትልቅ ነገር የቆጠሩት ሰዎች የተንበረከኩበት የተጨነቁበት የሚፈላሰፉ ፈላስፋዎች የዓለም የጤና ባለሙያዎች በሙያቸው በፍልስፍናቸው በእውቀታቸው ብዙ እውቀት አለን ብለው ራሳቸውን ከፍ አድርገው ነገር ግን ራሳቸውን ባዶ ያደረጉበትና ራሳቸውን ያጡበት የተጨነቁበት በዚህ ዘመን ያልተጨነቀ ሰው የለም ወገኖቼ፣ ያልተጨነቀ ሰው የለም። ያላዘነ ሰው የለም። ያላለቀሰ ሰው የለም። ነገር ግን የእግዚአብሔር ቃል ግን ወገኖቼ አትጨነቁ ይለናል። ለዚህ ነው ቅድም መግቢያችን ላይ የእግዚአብሔር ቃል መጽናኛ ነው። የእግዚአብሔር ቃል ምግብ ነው። ምግበ ነፍስ ነው። የእግዚአብሔር ቃል የተሰበረውን የሚጠግን ነው። የእግዚአብሔር ቃል የራቀውን የሚያቀርብ ነው። የእግዚአብሔር ቃል የቆሸሸውን የሚያነጻ ነው። የእግዚአብሔር ቃል የራቀውን የሚያቀርብ ነው። የእግዚአብሔር ቃል መዶሻ ነው። የእግዚአብሔር ቃል ሰይፍ ነው። ጠላት ዲያብሎስን በስውር የሚያደርገውን ደባ በጣጥሶ የሚጥል ሰይፍ ነው። ስለዚህ የእግዚአብሔር ቃል ደግሞ ዓለም ወደ ዓለም ስንመለከት ይህን ያህል የምንጨነቅ ከሆነ በምናየው ነገር፣ በምንሰማቸው ነገሮች፣ በሁኔታዎች፣ ዘመን ባመጣው በሽታ ደዌ በብዙ ተጨንቀናል። ዛሬ ዓለም በብዙ ተጨንቋል። ነገር ግን የእግዚአብሔር ቃል ግን ወገኖቼ አትጨነቁ ይለናል። በአንዳች አትጨነቁ። ጌታችን መድኃኒታችን ኢየሱስ ክርስቶስም በማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ጀምሮ ይህንን ነው ለደቀ መዛሙርቱ፣ ለልጆቹ፣ ለአገልጋዮቹ፣ እሱን አምነው ለተከተሉት በአንዳች አትጨነቁ፣ ለምትበሉት፣ ለምትጠጡት፣ ለምትለብሱት። አዎ የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ መኸር የላቸውም። ነገር ግን ሰማያዊ አባታችሁ ይመግባቸዋል፣ ያኖራቸዋል። በአንዳች አትጨነቁ። ማንም ተጨንቆ አጭር ነኝ ብሎ ቁመቱን የሚጨምር የለም። ከእናንተ መካከል ተጨንቆ ቁመቱን አጭር ነኝና ቁመቴን ላሳድግ ብሎ መጨመር የሚችል የለም። ተጨንቃችሁ ምንም ነገር ማድረግ አትችሉም አለን ወገኖቼ። እግዚአብሔር እውነት ነው። ተጨንቀን ዛሬ ያመጣነው መፍትሄ የለም። ዓለም ተጨንቆ ያመጣው መፍትሄ የለም። ሰዎች ተጨንቀው ያመጡት መፍትሄ የለም። ሁሉም ተጨነቀ። ኃያላን ነን ከኛ በላይ ማንም የለም ብለው ዓለምን ያጨናነቁ፣ ዓለም የተንበረከከላቸው ሁሉ ተጨንቀዋል። ዛሬ ልካቸውን አውቀዋል። ስለዚህ በአንዳች አትጨነቁ ይለናል መድኃኒታችን ኢየሱስ ክርስቶስ። ይህን ነው። አዎ የዱር አበባዎችን ተመልከቱ፣ አብበው አጊጠው፣ አዎ እነዚህን እንዲያብቡ እንዲያጌጡ ያደረገ እግዚአብሔር ነው። እናንተ ስለ ልብስ ለምን ትጨነቃላችሁ? ስለ ምግብ ለምን ትጨነቃላችሁ? ስለምትበሉት ስለምትጠጡት ለምን ትጨነቃላችሁ? አዎ ለምትበሉት፣ ለምትጠጡት፣ ለምትለብሱት አትጨነቁ። ይህ ሁሉ እንደሚያስፈልጋችሁ ሰማያዊ አባታችሁ ያውቃል። እውነት ነው ወገኖች፣ ያቀናል። ይህንን ምሳሌ ነበረ ለደቀ መዛሙርቱ ወገኖቼ። አዎ ግዛን የሌላቸውን ጠቅሶ፣ የሰማይ ወፎችን ጠቅሶ፣ የዱር አበባን ምሳሌ አድርጎ ግዛን ላላቸው ሰዎች፣ በእግዚአብሔር ምሳሌ ለተሰሩ ለተፈጠሩ ሰዎች ምሳሌ ተጠቅሰው የተነገሩት እነዚህ ናቸው ወገኖቼ። ስለዚህ የሚያስጨንቃችሁን ሁሉ በእሱ ላይ ጣሉ አለ። እስቲ መጽሐፍ ቅዱስ እንየው። ሐዋርያው ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 4 ቁጥር 5 ላይ ቅድም እንዳየነው ጌታ ቅርብ ነው፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ምን ማለት ነው? ጌታ ቅርብ ነው ማለት ፈጣሪያችሁ እግዚአብሔር ይሰማችኋል። አዎ የሚያስጨንቃችሁትን ነገር ሁሉ በእሱ ላይ ጣሉ፣ ለእሱ ንገሩት፣ እሱ ይሰማል። ለዚህ እኮ ነው መድኃኒታ እግዚአብሔር በነቢዩ በዳዊት ላይ አድሮ አዎ ለሰው የሚሰማ ጆሮ የሰጠ የፈጠረ እግዚአብሔር የሰውን ልመና አይሰማንም? ለሰው የሚሰማ ጆሮ የሰጠ እግዚአብሔር ይሰማል። አይሰማም አትበል አለ። ለሰው የሚያይበት ዓይን የሰጠ እግዚአብሔር አያይምን ይላል። እግዚአብሔር ያያል ወገኖቼ፣ ከሱ የተሰወረ ነገር የለም ወገኖቼ። እግዚአብሔር ያያል፣ እግዚአብሔር ይሰማል። አዎ ስለዚህ ጌታ ቅርብ ነው አለ። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይለናል። በአንዳች አትጨነቁ። ዛሬ በሕይወታችን ብዙ የሚያስጨንቁን ነገሮች አሉ ወገኖቼ።
ዘርዝረን ማንጨርሳቸው ከአቅማችን በላይ የሆኑ እንቅልፍ የነሱን የሚያስጨንቁን ነገር ግን ተጨንቀን ምንም ያላመጣንባቸው ምንም ለውጥ ያላመጣንባቸው። ዓለም ተጨነቀ ዛሬ፣ ዓለም አለቀሰ ዛሬ። ነገር ግን ምንም ሊያመጣ አልቻለም። ለምን? የሚያስጨንቀውን ነገር በሱ ላይ አልጣለም። የሚያስጨንቀንን ነገር ለሱ መንገር ነው ወገኖቼ። ይህን ነው እያለን ያለው ሐዋርያው ቅዱስ ጴጥሮስ ምዕራፍ አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ጀምሮ እንደዚህ ይላል። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል። እርሱ ስለ እናንተ ያስባልና። ክብር ምስጋና ለእርሱ ይሁን ወገኖቼ። እርሱ ስለ እናንተ ምን ይላል? ያስባልና። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። በመጠን ኑሩ፣ በእርሱ ላይ ጣሉ። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። እርሱ ስለ እናንተ ምን ይላል? ያስባልና። አዎ እርሱ ወገኖቼ ስለ እኛ ያስባል። እርሱ ስለ እኛ ስለሚያስበን እኛ የሚያስጨንቀንን ነገር ሁሉ በእርሱ ላይ እንጣለው፣ ለሱ እንስጠው፣ ለሱ እንንገረው። እንዴት ሆነን ነው መንገር ያለብን ወገኖቼ? ለእግዚአብሔር መነገር ማለት ምን ማለት ነው? እንዴት ሆነን ነው መናገር ያለብን? በንስሐ ሁነን፣ በጾም ሁነን፣ በጸሎት ሁነን፣ የተጣላነው ታርቀን፣ በፍቅር ሁነን፣ የወሰድነውን መልሰን፣ የበደልነውን ክሰን፣ የይቅርታ ሰዎች ሁነን። ይሄ ሲሆን እኮ ነው ወገኖቼ እርሱ ስለኛ የሚያስብልን። የሚያስበው እሱ እንደዚህ ነው። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእሱ ላይ ጣሉት ይላል ሐዋርያው ቅዱስ ጴጥሮስ ወገኖች። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። በእርሱ ላይ ጣሉት። ወገኖቼ በጣም የሚገርም ቃል እኮ ነው። በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ሁሉን ማድረግ ወደሚቻለው ኃይለኛው እግዚአብሔር ማለት ሁሉን ማድረግ የሚቻለው እሱ ነው። ሌላ የለም ወገኖቼ፣ ሁሉን ማድረግ የሚቻለው የለም። ነገስታቱንም አየን፣ ጠቢባኑንም አየን፣ ምሁራኖቹንም አየን፣ የዓለም ፈላስፋዎችን ሁሉ አየን ወገኖቼ። አዎ በዓለም ላይ ዛሬ የሚያስጨንቅ መጣ፣ የሚያማስን፣ ሰውን የማያገናኝ፣ የሚያለያይ፣ የሚያስጨንቅ፣ የሚገድል፣ ወዲያው ፈጥፍጦ የሚገድል፣ አንዱ በአንዱ ላይ እንዲፈራ የሚያደርግ፣ ከዚህ የበለጠ የሚያስጨንቅ ነገር አለ አለ ወገኖቼ? የለም እኮ የለም። ለዚህ እኮ ነው ከኃይለኛው ከእግዚአብሔር ራሳችሁን አዋርዷል፣ ራሳችሁን ዝቅ አድርጉ። አዎ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዷል፣ እርሱ ስለ እናንተ ያስባልና። ስለኛ ያስባል ወገኖቼ። ከሞት አተረፈን። ክብር ምስጋና ለእርሱ ይሁን። አዎ ከሞት ጠበቀን፣ ከደዌ ጠበቀን፣ ከበሽታ ጠበቀን። ኃይለኞቹንም አየናቸው እኮ ተንበረከኩ፣ ተብረከረከ ጉልበታቸው፣ ኃይለኝነታቸው። የዓለም አዎ በዓለም ላይ የታወቁ ዓለም የተንበረከከላቸው ሁሉ ሁሉንም አንበረከከ። ማን ነው?
እግዚአብሔር። አዎ፣ ለዚህ ነው ከኃይለኛው ከእግዚአብሔር ራሳችሁን አዋርዱ፣ ዝቅ አድርጉ፣ ንስሐ ግቡ፣ እርሱ ስለ እናንተ ያስባል። ሩህሩህ ነዋ፣ ቸር ነዋ ወገኖቼ፣ መሐሪ ነው፣ ይቅር ባይ ነው። አዎ፣ እርሱ ስለ እኛ ስለሚያስብ እኛ ደግሞ ራሳችንን ማዋረድ አለብን። የሚያስጨንቀንን ነገር ሁሉ በእሱ ላይ እንጣል ወገኖች። አዎ፣ ለእሱ እንስጠው፣ ለእሱ እንንገረው፣ ወደ እሱ እንመለስ ወገኖቼ። ዛሬ በፍቅር ሁነን ተሳስረን ተሳስበን ዛሬ ዓለም የሚተሳሰብበት ዘመን መሆን አለበት። ይህ እስካልመጣ ድረስ ወገኖቼ በመከራ መከራው ገና ነው። ገና መከራው ይደቁሰዋል። አዎ፣ ድርቁ ይደቁሰዋል፣ በሽታው ይደቁሰዋል፣ መለያየቱ መገዳደሉ ይደቁሰዋል። አምኖ ራሱን ዝቅ አድርጎ ወደ እግዚአብሔር እስካልተመለሰ ድረስ፣ ራሱን እስካላዋረደ ድረስ አሁንም በዓለማችን ላይ ያስጨንቃል። አስጨናቂ ነገር ይመጣል። ይህን ነው እያለን ያለ እግዚአብሔር ወገኖቼ። እግዚአብሔር ከዚህ ይጠብቀን። ስለዚህ በአንዳች አትጨነቁ። የሚያስጨንቀንን ነገር ለሱ እንንገረው ወገኖቼ። አዎ፣ ሐዋርያው ቅዱስ ያዕቆብ ምዕራፍ 4 ቁጥር 13 ጀምሮ እንደዚህ ይላል። ተመልከቱ ወገኖቼ፣ ከመጨነቅ ይልቅ ወደ እግዚአብሔር መመለስ፣ እግዚአብሔርን መያዝ፣ ከእግዚአብሔር ጋር መኖር እንዳለብን ይነግረናል። እንኖራለን፣ እንነግድም አለን፣ እናተርፍም አለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና ሕይወታችሁ ምንድን ነው ይላል። ጥያቄ ነው የሚጠይቀው። ሕይወታችሁ ምንድን ነው? አዎ፣ ነገ የሚሆነውን አታውቁምና ሕይወታችሁ ምንድን ነው? እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና። በዚህ ፋንታ ይላል ጌታ ቢፈቅድ ብንኖርም ይህንም ወይም ያን እናደርጋለን ማለት ይገባችኋል እንጂ አትጨነቁ ይለናል። አትጨነቁ ወገኖቼ። ከመጨነቅ ይልቅ እግዚአብሔር ያውቃል፣ እግዚአብሔር ቢፈቅድ፣ እግዚአብሔር ቢወድ ብለን የእሱን ፈቃድ ነው መጠየቅ ያለብን ወገኖቼ። ነቢየ እግዚአብሔር ቅዱስ ዳዊት እንደዚህ ይላል በመዝሙር 36 ቁጥር 25 ላይ ነቢየ እግዚአብሔር ቅዱስ ዳዊት የእግዚአብሔርን ሰዎች ሲጠይቅ እግዚአብሔር የእግዚአብሔርን ሰዎች እንደሚጠብቅ፣ እንደሚያኖር፣ እንደሚመግብ፣ ጥበቃው እንደማይለይ፣ ችግር እንደማያገኛቸው ነቢየ እግዚአብሔር ቅዱስ ዳዊት ይነግረናል። ከወጣትነት እስከ ሽምግልና ኑሬአለሁ ይላል። ራሱን ነው። ከወጣትነት እስከ ሽምግልና ኑሬአለሁ። ታዲያ እግዚአብሔር ደጉን ሰው ሲተወው ልጆቹም ምግብ አጥተው ሲለምኑ ከቶ አይቼ አላቅም ይላል። አያችሁ ወገኖች፣ ይሄ ነው። ተመልከቱ። በአንዳች አትጨነቁ፣ የሚያስጨንቃችሁን በእግዚአብሔር ላይ ጣሉ ማለት ይሄ ነው። ራስን ለእግዚአብሔር መስጠት፣ የእግዚአብሔር ሰው መሆን። ዳዊት ምን ነበረ ሕይወቱ? ሕይወቱ ምን ነበረ? አዎ እግዚአብሔርን ይዞ ነበረ ወገኖቼ። ቤተ መንግስት ሲኖር የተመካበት ጊዜ የለም።
በመሳሪያው ብዛት፣ በሰራዊቱ ብዛት፣ በሀብቱ ብዛት፣ በወርቁ በብሩ ብዛት የተመካበት ጊዜ የለም ዳዊት። አዎ ሁልጊዜ የሚመካው በእግዚአብሔር ነበረ። ኃይሌ እግዚአብሔር ነው፣ ተስፋዬ እግዚአብሔር ነው። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? አዎ ኃይሌ እግዚአብሔር ነው ይል ነበረ ዳዊት። ስለዚህ ሲገርመው ይህንን ቃል ተመልከቱ። ከወጣትነት እስከ ሽምግልና ኑሬአለሁ አለ። በሕይወቴ ኑሬአለሁ። ከወጣትነት ከበግ እረኝነት አንስቶ ሰው ያደረገኝ፣ የሾመኝ፣ ያከበረኝ፣ የወደደኝ፣ የጠበቀኝ፣ ሰው ያደረገኝ እግዚአብሔር አውቀዋለሁ አለ። አጥቼም አውቀዋለሁ፣ ይዤም አውቀዋለሁ፣ ተሹሜም አውቀዋለሁ፣ ተራ ሰው ሁኜም አውቀዋለሁ እግዚአብሔርን አለ ዳዊት። ስለዚህ ከወጣትነት እስከ ሽምግልና ኑሬአለሁ። ታዲያ እግዚአብሔር ደጉን ሰው አለ፣ ደጉን ሰው ነው። ተመልከቱ። ሲተወው ልጆቹም ምግብ አጥተው ሲለምኑ ከቶ አይቼ አላቅም። ደጉን ሰው፣ የእግዚአብሔርን ሰው፣ ደጉን ሰው እግዚአብሔር ሲያስርበው ሲቸገር አይቼ አላቅም። ልጆቹም ምግብ አጥተው ተቸግረው ተጨንቀው ሲቸገሩ አይቼ አላቅም አለ። ምስክርነት እየሰጠ ነው ወገኖቼ። እስቲ ደግ እንሁን። አዎ በሚረባንም በማይረባንም አንጨነቅ ወገኖቼ። አዎ ዘመናችን የተቆጠረ እኮ ነው። ጊዜያችን የተቆጠረ እኮ ነው። ቀናችን የተቆጠረ እኮ ነው ወገኖቼ። ኮንትራት እኮ ነው የምንኖረው ወገኖቼ። ተኮናተራችሁ እኮ ነው። ዓለምን እኮ ተኮናትረን ነው የምንኖረው እኮ። ዳዊት ተናገረ እኮ እድሜያችን 70 ነው አለ። የሰው ልጅ 70 ነው፣ ቢበዛ 80 ነው አለ። ያም ደግሞ በጻር በጋር አንሱኝ ጣሉኝ በማለት ያም የለም ዛሬ ወገኖቼ፣ ያም የለም። እዛ ደረጃ የሚደርሱም እግዚአብሔር ያደላቸው እግዚአብሔር የመረጣቸው ሰዎች ናቸው። ለየትኛው ነው ታዲያ የምንጨነቀው ወገኖቼ? የእግዚአብሔር ልጆች ልብ ልንል ያስፈልጋል። ሐዋርያው ቅዱስ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 7 ላይ ወደ ዓለም ምንም እንኳን አላመጣንምና ይላል። ልብ በሉ። ወደ ዓለም ምንም እንኳን አላመጣንም፣ አንዳችንም ልንወስድ አይቻለንም አለ። ወደ ዓለም ስንመጣ ይዘን የመጣነው ነገር የለም አለ። ልክ ነብዩ እንደ ነብዩ ኢዮብ ራቄ መጻይኩ ወራቄ እገብ፣ ራቄ ወጻይኩ ራቄ መጻይኩ፣ ራቁቴን መጣሁ ራቁቴን ወጣሁ፣ ራቁቴን እሄዳለሁ፣ ይዤ የመጣሁት ነገር የለኝም፣ ይዤው የምሄደው ነገርም የለኝም አለ። ራቁታችን መጣን አለ ሐዋርያው ቅዱስ ጳውሎስ። ይዘነው የምንሄደው ነገርም የለም የለም። አዎ አንዳችንም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል አለ። የዓመት ልብስ የዕለት ጉርስ ካለን ይበቃናል እሱ አለ ሐዋርያው ቅዱስ ጳውሎስ። ስለዚህ አንጨነቅ ማለት ነው። አዎ የምንጨነቅ ሰዎች አንጨነቅ።
አንጨነቅ ወገኖች። ሐዋርያው ቅዱስ ጳውሎስ ይህንን ነው የነገረን። ነቢዩ ኢዮብም ይህን ነው የሚለን። ኢዮብ 7 ቁጥር 1 ላይ በምድር ላይ የሰው ሕይወት ብርቱ ሰልፍ አይደለምን ይላል። ብርቱ ሰልፍ ነው። ውጣ ውረድ አለ፣ መውጣት አለ፣ መውረድ አለ፣ ጭንቀት አለ፣ ፈተና አለ። ስንቱን ነገር ብለን ብርቱ ሰልፍ ነው የሰው ሕይወት። የሚያጋጥመን ፈተና ብዙ ነው። ስለዚህ ልናልፍ ይገባል ወገኖቼ፣ ልንጨነቅ አይገባንም። የሚያስጨንቀንን ነገር ሁሉ በሱ ላይ እንጣል፣ ለሱ እንስጠው ለእግዚአብሔር። ሐዋርያው ማን ነው? ነቢዩ ኤርምያስ ምዕራፍ 29 ቁጥር 13 ላይ ነቢዩ ኤርምያስ ምዕራፍ 29 ቁጥር 13 ላይ እንደዚህ ይላል፣ ትፈልጉኝ አላችሁ በፍጹም ልባችሁም ከፈለጋችሁኝ ትፈልጉኝ አላችሁ አለ። በፍጹም ልባችሁም ከፈለጋችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር። ትፈልጉኛላችሁ በፍጹም ልባችሁም ከፈለጋችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል። በፍጹም ልባችን ስንፈልገው እግዚአብሔርን እናገኘዋለን። ቅዱሳን አግኝተውታል። ቅዱሳን ከብረውበታል። ቅዱሳን ኑረውበታል። ከእግዚአብሔር ጋር ፈልጎ እግዚአብሔርን ፈልጎ ያጣ የለም ወገኖቼ። እግዚአብሔርን ፈልጎ ያጣ የለም። እግዚአብሔርን ሽቶ ያጣ የለም። ድንግል ማርያምን ፈልጎ ያጣ የለም። ድንግል ማርያምን ሽቶ ያጣ የለም። አዎ፣ ስለዚህ እግዚአብሔርን እንፈልገዋለን። በፍጹም ልባችንም ስንፈልገው እናገኘዋለን። አዎ፣ ታገኙኛላችሁ አለ። ታገኙኛላችሁ። እግዚአብሔርን የምናገኘው ወገኖቼ በጾም ስንፈልገው፣ በንስሐ ስንፈልገው፣ በጸሎት ስንፈልገው አዎ እናገኘዋለን። አዎ ንስሐ ስንገባ እግዚአብሔርን እያገኘን ነው ወገኖቼ። እግዚአብሔርን አግኝተን እኮ ነው መሐሪነቱን ፈልገን ኃጢአት ሰርተን በደል ፈጽመን ብዙ ኃጢአት ሰርተን ተጨንቀን ሸክማችን ከብዶብን ስንመጣ ያቀላል። እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ ነው ያለ መድኃኒዓለም። ስለዚህ አስበን ስንስሐ ስንገባ እግዚአብሔርን አገኘነው። ሸክማችን ቀለለ፣ ሸክማችን ወረደ። የተሸከምነው ሸክም የኃጢአት የበደል ሸክም፣ የቂም በቀል ሸክም፣ የዝሙት ሸክም፣ አዎ ያንን እናቀለዋለን ማለት ነው ወገኖቼ። ይህንን ነው ነብዩ እየነገረን ያለው። ታገኙኛላችሁ አለ፣ ከእናንተም ዘንድ እገኛለሁ፣ ከእናንተ ጋር ነኝ። አምነን ንስሐ ስንገባ ከኛ ጋር ነው። አምነን እሱን አምነን ስንጸልይ ከኛ ጋር ነው። አምነን ስንፈልገው እኛ ጋር ነው ወገኖቼ። ስለዚህ እግዚአብሔር ሁልጊዜ ከኛ ጋር ነው። አዎ ለዚህ ነው በአንዳች አንጨነቅ ወገኖቼ። የሚያስጨንቀንን ነገር ሁሉ ለበሱ ላይ እንጣለው፣ ለእግዚአብሔር እንስጠው፣ ለእግዚአብሔር እንንገረው፣ ወደ እግዚአብሔር እንቅረብ። አዎ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 54 ቁጥር 22 ላይ ትካዜህን አለ በእግዚአብሔር ላይ ጣል፣ እርሱ ይደግፍሃል ይላል። ትካዜህን በእግዚአብሔር ላይ ጣል፣ እርሱ ምን ይላል? ይደግፋል። ይደግፈን ወገኖቼ። የተፍገመገምነውን ዛሬ ልንወድቅ እየተንገዳገድን ያለነውን እግዚአብሔር በቸርነቱ ይደግፈን፣ በምሕረቱ ይደግፈን፣ በአባትነቱ ይደግፈን። እሱ ካልደገፈን ወገኖች ምን አለን እኛ? ምን ተስፋ አለን? ተስፋችን እሱ እኮ ነው። እሱ እንዲደግፈን ትካዜያችንን፣ ሐዘናችንን በሱ ላይ እንጣል። ይህን ነው የሚለን ዳዊት። ትካዜን በሱ ላይ በእግዚአብሔር ላይ ጣል ይላል። ትካዜን በእግዚአብሔር ላይ ጣል፣ እርሱ ይደግፋል። በብዙ ነገር ተፍገምግመናል ወገኖቼ። ለመውደቅ እየተዘጋጀን ነው፣ እየተንገዳገድን ነው ያለ ነው። አዎ ትካዜያችንን በእግዚአብሔር ላይ ከጣለን ግን እሱ ይደግፈናል፣ እሱ ያነሳናል፣ እሱ ይመልሰናል፣ እሱ ይደግፈናል፣ እሱ ከውድቀታችን ያነሳናል፣ እሱ ያነጻናል። አዎ ስለዚህ የእግዚአብሔር ልጆች የመጨረሻ ጥቅሳችን ቆላስይስ ሐዋርያው ጳውሎስ ቆላስይስ ምዕራፍ 3 ቁጥር 2 ላይ ያዕቆብ 4:8 ላይ አንብቡ። በላይ ያለውን ሹ ይላል። በላይ ያለውን ሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። ትክክለኛ ቃል ነው ወገኖቼ። ሰው በላይ ያለውን ከፈለገ፣ በላይ ያለውን ከተመለከተ ኃጢአት አይሰራም። እግዚአብሔር ያየኛል ይላል። ሰዎች ኃጢአት የሚሰሩት እግዚአብሔርን እየረሱ ነው። አዎ ሐዋርያው ቅዱስ ጳውሎስ በላይ ያለውን ሹ፣ ፈልጉ፣ አጥብቃችሁ ፈልጉ። አዎ በላይ ያለውን አስቡ። አዎ በኃጢአት እንዳትደፋፈሩ፣ ደፋሮች እንዳትሆኑ፣ ከዳተኞች እንዳትሆኑ፣ ኃጢአተኞች እንዳትሆኑ፣ በደለኞች እንዳትሆኑ በላይ ያለውን አስቡ። ማንን? ፈጣሪያችንን እግዚአብሔርን። አዎ ሰው በላይ ያለውን ካሰበ ኃጢአት አይሰራም፣ ዝሙት አይፈጽምም፣ እግዚአብሔር ያየኛል ይላል። በደል አይፈጽምም፣ እግዚአብሔር ያየኛል ይላል። አማኝ የሆነ ሰው ፈሪሃ እግዚአብሔር ሊኖረው ያስፈልጋል ወገኖቼ። ፈሪሃ እግዚአብሔር በውስጣችን ያሳድርልን ወገኖቼ። አዎ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። በምድር ያለውን አይደለም ማለት በምድር እኛ ተደግፈን የምንቆማቸውን ነገሮች ሁሉ ከኛ ማስወገድ አለብን። የምንደገፍባቸው ስልጣን ሊሆን ይችላል የምንደገፈው፣ ገንዘብ ሊሆን ይችላል፣ ስልጣን ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ጉልበት ሊሆን ይችላል፣ እውቀት ሊሆን ይችላል። ምንም አይደለም። አየን እኮ አየን ወገኖቼ፣ የምንደገፍባቸው እነዚህን ነገሮች ሁሉ ከኛ ማስወገድ አለብን። በላይ ያለውን እንፈልግ፣ በላይ ያለውን እንሻ፣ በላይ ያለውን እንመልከት። አዎ በላይ ያለውን ሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ማለት። በምድር ያለውን ሁሉ ወገኖቼ ተደግፋችሁ የምትቆሙበትን ሁሉ ከእናንተ አስወግዱት። ጣዖት አምልኮት ነው ወገኖቼ። ሰዎች በራሳቸው የሚመኩ፣ በትዕቢት የሚመኩ፣ በስልጣን የሚመኩ፣ በገንዘብ የሚመኩ፣ በእውቀት የሚመኩ ከሆነ በላይ ያለውን አያስቡም። በላይ ያለውን በሰማይ ያለውን አምላካቸውን የሚያስቡ ከሆነ እነዚህን ነገሮች ሁሉ ከነሱ ማስወገድ መቻል አለባቸው። ስለዚህ በአንዳች አትጨነቁ። እግዚአብሔር የሚያስጨንቀንን ነገር ሁሉ ከኛ ያስወግድልን። አምላካችን ልዑል እግዚአብሔር ስለነበረን ጊዜ ሁሉ ስሙ ለዘላለሙ የተመሰገነ ይሁን። በያላችሁበት ይጠብቃችሁ። በዓሉን የበረከት በዓል ያድርግልን። አራተኛ ሰንበት እንግዲህ ዘመነ ጽጌ እመቤታችን ስደቷ የሚታሰብበት፣ ቤተ ክርስቲያን በምስጋና የምታድርበት፣ በዝማሬ በውዳሴ በቅዳሴ እግዚአብሔርን የምታመሰግንበት፣ እንዲሁም ድንግል ማርያም ወላዲተ አምላክ እናቱን በብዙ ህብረ ቀለም ልጇን በአበባ እሷን በፍሬ ልጇን በፍሬ እሷን በአበባ እየመሰሉ በተለያዩ ህብረ ነገሮች በስነ ፍጥረቱ በተለያዩ ነገሮች ሁሉ ልጇና እናትና ልጅን ሲያመሰግኑ ሲያመሰጥሩ ጻድቃን ሰማዕታትን ቅዱሳንን ሁሉ እያመሰገነች የምታድርበት ነው ቤተ ክርስቲያንና የዚህ ሁሉ ባለቤት ነን እኛ። በዚህ ሁሉ ባለቤት ነን። ቤተ ክርስቲያናችን ባለጸጋ ናት። አዎ፣ ባለጸጋው እግዚአብሔር የተሾመባት፣ ባለጸጋው እግዚአብሔር ሁልጊዜ 24 ሰዓት የሚመሰገንባት ቤተ ክርስቲያን ናትና ስለዚህ የዚህ ሁሉ ባለቤቶቹ እኛ ነንና ስለዚህ እግዚአብሔር አምላካችን ይህን አስከፊ ጊዜ ከኛ አስወግዶ በሰላም ቤተ ክርስቲያን ሁላችንም ተገኝተን ቅዳሴ አስቀድሰን በረከቱን ተቀብለን ስጋው ደሙን ተቀብለን ሁላችሁም ደግሞ በደስታ እንድታገለግሉ ለዛ እንዲያበቃን በዓለማችን ያለውን ይህን አስጨናቂ ደዌ ሁሉ በዓለማችን እንዲያስወግድልን የታመሙት ወገኖቻችን በምሕረቱ በይቅር ባይነቱ በአባትነቱ እንዲፈውስልን ያዘኑትን እንዲያጽናናልን የተቸገረትን ሁሉ እግዚአብሔር በምሕረቱ በይቅር ባይነቱ እንዲጠብቅልን በያላችሁበት ሰላማችሁን ያብዛ። የወላዲተ አምላክ አማላጅነት የጻድቃን የሰማዕታት ተራዳይነት የእግዚአብሔር ቸርነት አይለየን። አሜን። ስብሐት ለእግዚአብሔር።